ነው። የሌሎችን ስኬት መመልከትና ለዛ ስኬት ከመብቃት ራስን ለዛ ስኬት ከማብቃት ይልቅ ስለነሱ በማውራት ብቻ ከተጠመድን ራሳችንን ለማብቃት ጊዜ አይኖረንም። በሌሎች ውድቀት መደሰትና ምቀኛ በመሆንም ስኬት አይለካም። የህይወት መስመርን ለማቃናት ከሌሎች ውጤታማነት መማር ቢገባን እንጂ ከደረሱበት ሰገነት ለማውረድ መሯሯጣችን እኛነታችንን ያሳጣናል። የስኬትህን ወይም የስኬትሽን ሚዛን በእናንተው እጅ ላይ አኖሩት ይለናል የዛሬው ንቃታችን ክብሮም ወርቁ።
አንቂ አንደበቶች ይናገራሉ፣ የነቁ ልቦናዎችም ያደምጣሉ። ብዙዎቻችን ሕይወታችን በፉክክር የታጨቀ ነው። ያለ ፉክክር የተሰጠን ሕይወት በፉክክር የምታሰቃየው ለምንድን ነው ብሎ ጸሐፊ ፍጹም ፍስሐ ጠየቀ። ትልቁ ደስታ ነጣቂ ነገር ከሰዎች ጋር እየተፎካከሩ መኖር ሲሆን፣ ትልቁ የደስታ ምንጭ ደግሞ የራስን ምርጥ ማንነት በራስ መንገድ የኮተኮቱ ማሳደግ ነው። ወደ ሰዎች ሕይወት የምታየው ለምንድን ነው? ለመቅናት ወይስ ለመማር? ለማገዝ ወይስ ለማስቀናት? ጓደኞችህን ስታይ ወይም ስታገኝ የሚሰማህ ምንድን ነው? ደስተኛ ሕይወት ለመምራት ከሚያስችሉ ቁልፍ ጥበቦች መካከል ከሕይወታችን ውስጥ ፉክክርን መቀነስና በራስ መንገድ ማደግን የሕይወት መርሃችን ማድረግ ነው። በዚህ መንገድ ስንጓዝ ራሳችንን የምንገነባው እገሌን ለመብለጥ ሳይሆን ራሳችንን እያሻሻልን እስከ ሕይወት ፍጻሜያችን ለማበብ ነው። ከሰው እየተፎካከርን ከሆነ ግን የእድገታችን የመጨረሻ ቦታ ሰውየውን የበለጥንበት ነጥብ ብቻ ይሆናል። እዚያ እስከምንደርስም አመል አውጥተን ደስታችንን አጥተን ሰዎችን የምናይበት መነጽርም ተበላሽቶ ተውላግዶ ይሆንብናል። ከጎረቤትህ የተሻለ ሕይወት በመኖርህ ደስ የሚልህ ከሆነ እየተሰቃየህ ነው። ጥሩ ደመወዝ እንደሚከፈልህ ለጓደኞችህ በማውራት የምትደሰት ከመሰለህ አሁንም እየተሰቃየህ ነው። ያንተ ሞባይል ውድ መሆኑን በመንገርና በማሳየት ደስታ ለመፍጠር የሞከርክ ከሆነ እየተሰቃየህ ነው። ንቃና ከዚህ ከንቱ ድካም ነፃ አውጣ። የራስህን ምርጥ ማንነት የገነባህ መኖርን ተለማመድ። ይህ ሲሆን ዛሬ የምትበልጠውና የምታሸንፈው የትናንቱን ሰበበኛ የገዛ ማንነትህን እንጂ ሌላ ሰው አይሆንም። ሕይወት የሰጠችህ ውድ የተፈጥሮ አካሎችህ በሙሉ የተሰጡህ ያለ ጨረታና ያለ ፉክክር በነፃ ሆኖ ሳለ ስለምን artificial ፉክክር ፈጥረህ ትሰቃያለህ? የእኛን ምዕራፍ 2 ከሌሎች ምዕራፍ 4 ጋር በፍጹም አናወዳድር፣ አናፎካክር። ከሌሎች ምዕራፍ አንድም አናስበልጥ። በተለያየ አጋጣሚ የተለያየ የሕይወት ምዕራፍ ላይ ተገኘን እንጂ መጽሐፉ እንደው ያው አንድ ነው። የራስህን በትኩረትና በጥበብ እየገለጥክ ካነበብክ የትኛውን ምዕራፍ ላይ ትደርሳለህ። ከሌላ ሰው ጋር ያለህ ግንኙነት መሰረቱ መማርና ማገዝ እንጂ መገፋፋትና መበላለጥ አይሁን። ይህን ስታደርግ ነፃ ትወጣለህ፣ ከደስታ ምንጭ ትገናኛለህ። እንደ አበቦችም በራስህ ጊዜ በራስህ ቀለምና በራስህ ግንድ ላይ አብበህ ትፈካለህ። ደስተኛ ሕይወት ይገባናል። ንስርን በተፈጥሮ ከሚገዳደሩት የወፍ ዝርያዎች መካከል አንዱና ዋነኛ የሆነው ቁራ ነው። ቁራ በንስሩ ጀርባ ላይ በመፈናጠጥ የቁራውን አንገቱንና ጀርባውን መንከስ ይጀምራል። በዚህም ጊዜ ንስሩ ለመከላከል ወይም ከላዩ ላይ ቁራውን ለማስወገድ የሚያደርገው አንዳችም አይነት ምላሽ አይኖርም። የቁራውን ጸባይና አመል ተረድቶታል። ጸብ ውስጥም አይገባም፣ ግጭትም አይፈጥርም። ከቁራው ጋር እየታገለ ምንም አይነት ጊዜና ጉልበትንም አያባክንም። ነገር ግን ንስሩ አንድ ነገር ያደርጋል። ይህም ንስሩ ረዣዥም ክንፎቹን በመዘርጋት ከፍ ወዳለው ወደ ሰማየ ሰማያት መወንጨፍ ይጀምራል። ከፍታው በጨመረ ቁጥር ቁራው አየር ንብረቱን መቋቋም ስለማይችል መተንፈስ አስቸጋሪ ይሆንበታል። እንዲያውም በስተመጨረሻም በኦክስጅን እጥረት ምክንያት ቁራው ከንስሩ ጀርባ ላይ ይወድቃል። እናም ወዳጆቼ ከቁራዎች ጋር ጊዜያቸውን አታባክኑ። ቀጥታ ወደ ከፍታ ውሰዷቸው። የዚያን ጊዜ መተንፈስ ስለማይችሉ አቅም በማጣት ተሸንፈው ይወድቃሉ። ጊዜያችሁና ጉልበታችሁን በፉክክር ከደካሞች ጋር በመላፋትም አታባክኑ። ከፍታ ምረጡ። እናንተ ከፍ ስትሉ ራሳቸው ይወድቃሉ እንጂ እነሱን ለመጣል ምንም አይነት ጉልበትም አታባክኑ። የሚያምረውን ማንነታችንን እየገነባን እንዋል። ሰናይ ቀን።